መንግስት ከወሰናቸው የክስ ማቋረጥ ውሳኔዎች ጋር ተያይዞ እንዲሁም በቅርቡ ይጀመራል ተብሎ የሚጠበቀውን አካታች ብሔራዊ ምክክርን መነሻ በማድረግ የተለያዩ በደሎች የተፈጸመባቸው የህብረተሰብ ክፍሎችን በሽግግር ፍትህ ለመካስ እንደሚሰራ መግለጹ ይታወሳል።
በርካታ ዜጎች ተጎድተዋል። ሀብትና ንብረት ወድሟል። ይህንን ህመም መንግስት ይገነዘባል፣ ህመሙንም ይጋራል። ህመሙን መሸከም ብቻ ሳይሆን ደግሞ እንዲጠገን ከፍተኛ ርብርብ እያደረገም ይገኛል። እነዚህ ዜጎች ህመማቸው ለሀገራቸው ሲሉ የከፈሉት ዋጋ በመሆኑ ሸክማቸውን መንግስትና ህዝብ በጋራ እንሸከምላቸዋለን። የተጎጂ ዜጎች ቁስል በሽግግር ፍትህ መካስ አለበት ብሎ መንግስት ያምናል።
የሽግግር ፍትህ ሲባል ምን ማለት ነው? ኢትዮጵያ ካለችበት ነባራዊ ሁኔታ አንጻርስ ሂደቱ በምን አግባብ ይፈጸማል የሚለውን በተመለከተ የህግ ባለሙያዎች ተከታዩን ምላሽ ሰጥተዋል።
የሽግግር ፍትህ ማለት ዜጎች ጨቋኝ ከነበረ ስርዓት፣ አምባገነናዊ ከነበረ፣ በጥቂቶች የሚመራ፣ የጥቂቶች አምባገነንነት ካለበት ስርዓት ወደ ዲሞክራሲያዊ አሳታፊ የሆነ ወይም ደግሞ ተቀባይነት ወዳለው በምርጫ የተመረጠ መንግስት በሚመጡበት ሰዓትና ያ ጨቋኝ የሆነ ስርዓት ተወግዶ ወደ አዲስ በሚመጡበት ሰዓት ላይ እነዛ ጉዳት የደረሰባቸው፣ እጃቸው የተቆረጠ፣ እግራቸው የተቆረጠ፣ ቤታቸው የተቃጠለባቸው፣ ንብረታቸው የወደመባቸውን ሰዎች ምን እናደርጋቸው? ጸጥ ብለን ያሳዝናሉ ብለን ነው የምናልፋቸው ወይ? አጥፊዎቹስ ምን ይሆናሉ? አጥፊዎቹ የሚቀጡ ከሆነ የትኞቹ ይቀጣሉ? የትኞቹ ደግሞ በምህረት ወይም ደግሞ ያደረጉትን ነገር እኔ እንደዚህ አድርግ ያለው ሬሳው የት እንደወደቀ የማይታወቁ ብዙ ሰዎች ይኖራሉ እኮ። ስለዚህ እነዚህን ሰዎች የማሳየት፣ የመዳን፣ እርስ በርስ የመዳን የመዳዳን ሂደት ማለት ነው። Heal የማድረግ፣ ማህበረሰብን እርስ በርሱ የሚድንበት ሂደት ነው የሽግግር ፍትህ ማለት ነው።
ዓላማው አጥፊዎችን ዝም ብሎ አፉ ብያለሁ ብለሽ የምትሄጂው ነገር አይደለም። አንዳንድ ይቅር የማይባሉ ትልቅ ወንጀሎች አሉ። አንዳንዴ ይሄ የሽግግር ፍትህ ብዙ ጊዜ አገራዊ ሰላም የሚለውን picture ኡን አስቀምጩ፣ ስዕሉን አስቀምጩ። አገራዊ ሰላም፣ አገራዊ ደግሞ ፍትህ የሚባለውን picture ኡን ስዕሉን አስቀምጩ። አንዳንዴ ለአገራዊ ሰላም ስትይ ይሄ አገራዊ ፍትህን compromise ታደርጊያለሽ።
በሽግግር ፍትህ የሚሳተፉ ሰዎችንና የወንጀሉን ምንነት በአግባቡ መለየት እንደሚያስፈልግም ገልጸዋል።
ማን ነው የሚካሰው? እንዴት ነው የሚካሰው? ስንት ነው የሚካሰው? አጥፊዎች በምን አግባብ ይለያሉ? የትኞቹ ይከሰሳሉ? የትኞቹ ይለቀቃሉ? ለምሳሌ በሽግግር ፍትህ ሂደት ዘግናኝ የሆነ ኢሰብአዊ ወንጀል የፈጸሙ፣ በሰብአዊነት ላይ፣ በዘር ማጥፋት፣ አንድን ማህበረሰብ ማጥፋት ላይ ወንጀል የተሳተፉ ሰዎችን ሁሌም ቢሆን በቅጣት ነው፣ በመክሰስ ነው እነዚህን እንጂ አትለቂያቸውም። እንደ ወንጀሉ ደግሞ ይቅር የሚባሉ፣ ተጎጂው ይቅር ብያለሁ ብሎ እውነቱን ከሰማ በኋላ ይቅር የሚልበት፣ ተጎጂው ካሳ የሚከፈልበት ሂደቶች አሉ።
ይሄ የሽግግር ፍትህ አጥፊዎች ለህግ ቀርበው አጥፍተው ይቅርታ ጠይቀው የተበደሉ ተክሰው ለአንዴና ለመጨረሻ ጊዜ ያንን ስራ ዘግተን አዲስ ምዕራፍ አገር በመገንባት እና ትውልድ በማዳን።
በተለያዩ ሀገራት በነበሩ የሽግግር ወቅቶች ዜጎች ሕግ የለም የሚል እሳቤ ውስጥ እንዳይገቡና የፍትህ ማጣት ስሜት እንዳይሰማቸው የሽግግር ፍትህን እንደ አንድ አማራጭ ተጠቅመዋል።
ከባድ የሆኑ የዘር ፍጅት ባለባቸው ሀገሮች፣ የለውጥ ሂደት ባለበት ሀገር የተተገበሩ ናቸው እነዚህ ሂደቶች ማለት ነው። እና አገርን የማዳን፣ ማህበረሰብን የመጠገን፣ የማረቅ ባህላዊ ስርዓቶችንም የሚጠቀም ማለት ነው።
መደበኛ በሆነ መንገድ በፍርድ ቤቶች ከሚደረጉ አጥፊዎችን የመጠየቅ ሂደቶች ባሻገር መደበኛ ባልሆኑ ባህላዊ የእርቅ ስርዓቶችም አጥፊዎችን የመጠየቅና ተጎጂዎችን የመካስ ስራ ሊሰራ እንደሚገባም የህግ ባለሙያዎቹ ገልጸዋል።